አይ አንቺ ራሱ አልወደድሽውም። ይሄው ምንም አልወደድሽውም። ፊትሽ ራሱ ያስታውቃል። ኡፍ እሺ፣ የትኛው ይሆን? እርግጠኛ ነኝ ይህንን በጣም ነው የሚወደው አይደል?
እንዴ ማኪ፣ እሱን እኮ ቅድም አሳይተሽኝ በጣም ቆንጆ ነው ያምራል ብዬሽ ነበር።
ምን እንደሚወድ ለምን አንቺ አትነግሪኝም? ንገሪኝ። እሱ በጣም የሚወደው ነገር ምንድን ነው?
እኔ በምን አውቃለሁ?
እንዴ ሚስቱ አይደለሽ እንዴ? ስሚኝማ፣ ለመጀመሪያ ጊዜ የሰጠሽ ስጦታ ምንድን ነው? አንቺ ምንም ስጦታ ሳትሰጪ ነው እንዴ ወንድሜን የጠበሽው? ስሚኝማ ግን ቆይ ለወደፊት የምንግባባና የሚቀበለኝ ይመስልሻል?
አዎ፣ አሁን እኮ ድንገት ስለሆነበት ነው። የሰው ልጅ ደግሞ ለረጅም ጊዜ እውነት ነው ብሎ አምኖ የተቀበለውን ነገር በአንድ ላይ መቀየር ይከብደዋል።
አዎ እሱስ ልክ ነሽ። አንዴ እንኳን ባቅፎ ምን አለበት?
ምንም፣ ናታን በጣም የዋህ ልጅ ነው።
እዛም ብቻዬን ነው ያደግኩት። በእርግጥ እነ ማማ የፈለግኩትን ነገር ነበር የሚያደርጉልኝ። ነገር ግን እህት ወይም ወንድም ባላቸው ሰዎች ይቀናሉ። በተለይ ደግሞ ወንድም። አንድ ሰሞን ማለቴ ትልቅ እንኳን ሆኜ ምን እያልኩኝ wish እንደማድረግ ታውቂያለሽ? የሆነ ወንድም ኖሮኝ በሱ ምክንያት ትምህርት ቤት ውስጥ ወንዶች ሲያከብሩኝ፣ ሲያመሽ ስደብቅለት፣ ሲቆጣኝ ልብስ ስመርጥለት፣ አሁን እንደ ምኞቴ ወንድም ሰጠኝ። ግን እሱ እህቱ እንደሆነ እንኳን የሚፈልግ አይመስለኝም።
ቂም የሚባል ነገር አያውቅም። በእርግጥ ትንሽ ስሜታዊ ሰው ነው፣ ግን ደግሞ ምንም ቢሆን ወንድምሽ ነው። የፈለግሽውን ይዘሽ ሂደሽ አዋሪው። ጊዜ ቢፈጅበት ነው እንጂ ይቀበልሻል። በሁለታችሁም ደም ስር ውስጥ አንድ አይነት ደም ነው የሚፈሰው። ደመ ነፍስ ያስተሳስራችኋል።
ወንድሜ ልረዳ እሞክራለሁ። የዘመናት እውነታ በአንድ ቀን አይቀየርም። ግን ቆይ ፈጣሪ በቃችሁ ሊለን ፈልጎ ቢሆንስ ያገናኘን? አንዳችን ለአንዳችን እንድንሆን፣ እንድንተጋገዝ፣ የአንዳችንን ባዶነት አንዳችንን እንድንሞላ ቢሆንስ? ወንድሜ ታስፈልገኛለህ። ከጎኔ እንድትሆን አለሁልሽ እንድትለኝ እፈልጋለሁ። ከዚህ በላይ እንድትሸሸኝ አላደርግህም። ሁሉም ነገር ይስተካከላል። ተስፋ አደርጋለሁ።
እባክህ አኩርፋ ነው። ቀን ስደውልልኝ አላነሱላትም ነበር።
እንደዛ ከሆነማ እሷ ማታነሳ መኮራረፍ ደግሞ ፍቅርን ጨመር ጨመርመር ነው የሚያደርግልህ።
እባክህን የተልጣጣ ውስጥ ነች።
እንዴት?
ይልቅ ከሆነ መጣው።
አዎ።
ምንድን ነው የሚያስፈራ? ቦቅቧቃ።
ለማንኛውም ግን ራስህን ጠብቅ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች ሰላማችሁ ወዘተ ተረፍረፍ ይበልልን እያለን የአባት ዲያ ይዘን ከች ብለናል። Like፣ share፣ subscribe እያደረጉ ቤተሰብ ይሁኑ። ጽ በዚህ ድራማ መምጣቷ በጣም ደስ የሚል ነው። ጽ በአሁኑ ሰዓት ላይ እንግዲህ ወንድሟንና አባቷን ፈልጋ ነበር ወደዚህ የገባችው። ነገር ግን ሁሉም ነገር እንደተቀበለችው እንደፈለገችው አይደለም እየሆነላት ያለው። ወንድሟን ፈልጋ በመጣችበት ሰዓት ላይ ወንድሟ እህቴ ብሎ ያቅፈኛል ብላ ነበር። ነገር ግን እህቴ ብሎ ሊቀበላት ፈቃደኛ አልነበረም። ጽ በህፃንነቷ ጀምሮ ነው ወደ ሌላ ቦታ ሂዳ ያደገች አባቱ ቢያስረዳው፣ ነገር ግን እሱ ሊረዳ አልቻለም። ልጄ ታስቢ ድንገት ዱብዳ ስለሆነበት ነው እንጂ ያንቺን እህትነት ጠልቶት አይደለም ይላል እንግዲህ። በዚህ አጋጣሚ ልጅና አባት እየተመካከሩ በሚገኙበት ሰዓት ላይ ሉሊት ትመጣለች። እህታችን እንዴት እስከ ዛሬ ድረስ እህት እንዳለኝ እኔ የማውቀው ነገር የለኝም፣ ከየት አመጣሃት እንዴትስ ብሎ ጥያቄ ያበዛበታል። ጽ ከሱ የምትፈልገው ወንድምነትን እንጂ ሌላ ነገር እንደማትፈልግ ጠንቅቃ ትነግረዋለች። ግን አሁንም ላይ ተስፋ አልቆረጠችም። ነገም ከነገ ወዲያም ይወደኛል ያስፈልገዋለሁ እያለ ለሚስቱ እንግዲህ ይሄን ብሰጠው ይሄን ብሰጠው ትላለች። ሚስቱ ግን የእውነት አፍቅራው ሳይሆን ለገንዘብ ብላ ነው የመጣችው። እሱስ ዛሬ ይገሎታል ወይስ ይተርፋል አናውቅም። ቤተሰቡ በደስታ ተውጧል። ነገር ግን እሷ ደስተኛ ያልሆነችበት በዚህ ሰዓት ላይ ምን እንደሚያሳስባት የእሱ እህት መታ ሁሉ ነገራቶችን እንደምታበላሽበት ስላሰበች ነው። እነሱ ሲመካከሩ እንግዲህ በሆነ ነገር ታያቸዋለች። እነሱም ግራ በተጋባት መልኩ እንግዲህ የእንትኑ ድምቀት የዲራማው ድምቀት ሆናለች። ቆይ እናንተ ግን የእውነት ልጃችሁ ናት ወይ እያለች እንግዲህ ጥያቄ በጥያቄ ታፋጥጥባቸዋለች። አዎ ልጄ እኔም አንቺን እኮ እኔም ነኝ ያሳደግኩሽ ትላለች። በዛ ሰዓት ላይ አባትየው አንገቱን ይደፋል። እህትና እህት ናቸው እንዴ እነዚህ ሰዎች ምንድነው ሴራቸው ብላ ነው እሷ ግን እያጋለጠች ያለችው። ልጁ በእንትን ላይ እያለ እንግዲህ እንደዚህ ሆኖ ሁሉም ነው የሚሰራ ያለው ድራማው ላይ በክፋት ነው ደግሞ ይሄድበታል።